አምላክ የሚለውን ራሱ በቅጡ አልተረዳም ገና። ይኸውልህ ምን አምላክ የሚለው ላይ ነው።
አምላክሽ በሁሉ ቆይ ቆይ፣ አምላክ በሁሉ የሞላ ነው አይደለም? ቆይ፣ አምላክ በሁሉ የሞላ ነው አይደለም? ዓለማትን የያዘ ነው አይደለም?
በሁሉ የሞላ ነው፣ ችግር የለውም። የሞላ ነው እሱ ችግር የለውም።
በሲኦል በበርባሮስ በምድር ላይ በሰማይ የለም ወይስ አለ?
ግን አካል አለ። አለ እሱን እኮ አይደለም ጥያቄ፣ እሱን እኮ አይደለም ጥያቄ።
ስለዚህ ይሄ ባህሪ የአብም የወልድም የመንፈስ ቅዱስም የጋራ ባህሪ ነው። ገብቶሃል?
አሁን የተጠየቀው መሰለህ ወልድ
ለአብ ለብቻ የምሰጠው ለወልድ የምሰጠው ለመንፈስ አይደለም።
ልጅ ነው ስለተባለ ወይም ተወላጅ ነው ስለተባለ አምላክ አይደለም ተብለህ የተማርከው።
እኔ እንደሱ አልወጣኝም። ምን ያልኩ በተለየ ግብሩ ወልድ ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ ነው ያልኩ።
ካልወጣህ ልጅ የሆነውን አምላክ ይኸውልህ ይኸውልህ
ስለዚህ አምላክነት የጋራ ባህሪያቸው ነው።
ባህሪ ብቻ ባህሪማ ነው።
ተጫረሱ እኮ።
አምላክ አንድ ነው። ሶስት አምላክ የሚል ትምህርት
ባህሪማ ስለሆነ አምላክ የሆነው ይኸውልህ የአምላክ ልጅ አምላክ ነው።
ሶስት አምላክ የሚል ትምህርት መጽሐፍ ያመጣው
እንካ ይኸውልህ አዳምጥ ዮሐንስ፣ የአምላክ ልጅ አምላክ ነው። አንተ አባትህ ሰው ነው። ሰው ደግሞ የሚወልደው ሰው ነው። አምላክ የሚወልደው አምላክን ነው። ስለዚህ ሁለት አምላክ
እና ሁለት አምላክ ስላለ ሁለት አምላክ ስላለ ታዲያ
ጉድ ጉድ ነው ዘንድሮ።
አዎ ስላለ
እኔ እኮ ማስረጃ መጽሐፍ ጥቀሳ ከየት ነው ያመጣኸው?
አንተ ራስህ ሁለት አምላክ እያልክ አይደል እንዴ? አብም አምላክ ነው ካልክ ወልድም አምላክ ነው ካልክ ሁለት አምላክ ማስረጃ ላምጣልህ?
እኔ እንደዛ አላልኩም። መጽሐፍ ጥቀስ፣ ማስረጃ አምጣ። መጽሐፉ ይገለጥና ማስረጃ አምጣ።
እሺ
ቆይ ቆይ፣ አይ
ሶስት አምላክ
ማስረጃ መሰለህ።
እውነተኛው፣ ቆይ ቆይ፣ አንዴ አንዴ፣ ዮሐንስ፣ ዮሐንስ፣ ቆይ፣
የሚል ከየት ነው ያመጣኸው?
ቆይ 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 ካዶሽ አንዴ ከዮሐንስ ጋር እንጨርስ።
ለምሳሌ ቆይ አንዴ ቆይ ልጠይቅ፣ ቆይ ቆይ አንዴ ልጠይቅ፣ አንዴ ቆይ ልጠይቅ፣ ቆይ ቆይ አንዴ ልጠይቅ።
ካዶሽ ቆይ አንዴ አገባ። አይ ካዶሽ ከአንተ ጋር አውራም አንዴ ከዮሐንስ ጋር እንጨርስ።
ወልድ ለምሳሌ እሺ አንዴ አንዴ ቆይ፣
ማስረጃ ብለህ ነው።
አንተ ትላለህ እንዴ? ይሄ claim ያደረግከው ሶስት አምላክ ብለህ አንተ ነህ።
Okay፣
ቆይ ካዶሽ አንዴ
ስለዚህ በመጽሐፍ ግለጥና
ቆይ አንዴ
ካዶሽ ዝም በልና ዮሐንስ ማስረጃ ብለሃል አይደለ? ማስረጃውን መሰለህ
አያይዘህ መልስልኝ። ቆይ እውነተኛው
አይ አልመልስልህም ካዶሽ፣ ይኸውልህ ዮሐንስ እንመልስለት ማስረጃውን መሰለህ ሁለት አምላክ መኖሩን የምታውቀው ዳዊት ምን አለ? ጌታ ጌታዬን በቀኝ ተቀመጥ አለው አለ። ይሄንን ይዞ ራሱ ኢየሱስ ጻፎችና ፈሪሳውያን ጠየቃቸው። ኢየሱስ ለእናንተ የማን ልጅ ነው ብሎ ጠየቃቸው። የዳዊት ልጅ። Okay፣ የዳዊት ልጅ ነው። የዳዊት ልጅ ከሆነ እንዴት ጌታ ጌታዬን በቀኝ ተቀመጥ ብሎ በመንፈስ ተናገረው? ልጁ ከሆነ አሉ። ስለዚህ የሰው ልጅ አይደለም ማለት ነው፣ የአምላክ ልጅ ነው። የጌታ ልጅ ጌታ፣ ሁለተኛ ጌታ ነው እሱ።
ሁለተኛ ጌታ የሚል የለም። ጌታ መጣ አይልም።
ሁለተኛው ጌታ ነው። ጌታ ጌታዬን ነው እኮ ተቀመጥ ያለው።
ጌታ ጌታዬን ጌትነት አሁን የጠቀስከው ጥቅስ የሚያሳየው ምንን ነው?
ሁለተኛው ጌታ ነው እሱ።
ጌታ ጌታዬን ጠላቶችን እስከማጠፋልህ ድረስ በቀኝ ተቀመጥ አለው ማለት ጌትነት የባህሪያቸው ነው። አብ ጌታ ነው፣ ወልድ ጌታ ነው፣ መንፈስ ቅዱስ ጌታ ነው። አንድ ጌታ ነው ያለው። ይሄ ሁለተኛ ጌታ ነው ብለህ አንተ እንደ maths የምትከፋፍለው
ምንም ባህሪ የሚለው ራሱ ትርጉም እንዴት እንደሚገባቸው አይገባኝም። ይኸውልህ
አሁን እንደ maths ነው የከፋፈልከው አንተ። አሁን አንድ ሁለት ሶስት ሲባል ሶስት አምላክ ያለ ቁጭ አልከው።
ቆይ እሺ ቆይ ዮሐንስ፣ አንድ ጥያቄ ብጠይቀው እኮ ይመለሳል።
እንደዛ አለ። ጌትነት የባህሪ መገለጫቸው ነው።
ዮሐንስ፣ አንድ ጥያቄ እኮ ብጠይቀው አንድ ጥያቄ እኮ ቢጠይቀው እኮ እሱም እኛም እንደ ጥያቄ አለ።
ጌትነት አሁን እናንተ እኮ ግልብጥብጥ እኮ ነው
ቆይ
Charismatic
የምታደርጉት እኮ ትምህርቱን ራሱ።
ቆይ እውነተኛው
maths አደረገው። ጌታ ጌታዬን ሲል ሁለት ጌታ ተጠርቷል አለና እነዚህም ያላቸው ሁለት ጌታ ነው ብሎ ደመደመ።
እና ሁለት አይደለም ሶስት ነው። ስላሴ ምን ማለት ነው? ስላሴ ማለት ሶስት ማለት አይደለም?
በል በል በል። ስለዚህ አንድ ይኸውልህ ስላሴ ሰለሰ ከሚለው ሶስት አደረገ የሚለው ነው። ሶስት ግን በአካል በስም በግብር ነው እንጂ
ዛሬማ ጉድ ነው።
ስላሴ ማለት ሶስቱ ማለት ነው።
በመለኮት በአገዛዝ አስጨርስ interrupt
ሶስቱ አምላኮች አንድ አምላክ ናቸው። ገባ?
ሶስቱ አምላኮች የሚል ትምህርት የለም። ከየት ነው ያመጣው?
ሶስቱ አምላኮች አንድ አምላክ ናቸው።
መጽሐፍ ግለጥና አሳይ። ሶስት አምላክ የሚባል አሰማ
ማለት ምን ማለት ነው? ሶስቱ አምላኮች አንድ አምላክ ናቸው ማለት ነው።
እየጠራችሁ ትመልሳለህ እንዴ?
ሶስትም ናቸው ምን ማለት ነው?
አዳም
እያንዳንዳቸው አምላክ ናቸው ማለት ነው።
አይደለም አይደለም።
አብ ወላዲ ነው።
እውነተኛው ሌላ።
ወላዲ የተባለው አብ አምላክ ነው። ተወላዲውም አምላክ ነው። ሰራጺውም የተባለው አምላክ ነው። ሶስት አምላኮች አሉ። ሶስቱ ደግሞ አንድ አምላክ ናቸው። ሶስት አምላክ አትበሉ ማለት ሶስት አምላኮች የሉም ማለት አይደለም።
ቆይ እሺ እውነተኛው አንዴ ቆይ ልጠይቅና እሺ ቆይ ለምሳሌ ወልድን አምላክ ስንል ከመንፈስ ቅዱስና ከአብ የተለየ መለኮት ነው ያለው? ንገረኝ። ቆይ
መለኮት ብለህ ሌላ ሳይንስ ምናምን የማይገባ ቋንቋ አታምጣ።
መለኮት አይደለም፣ ንገረኝ፣ መልስልኝ። ወልድን አምላክ ስንል እሺ አምላክ እሺ አንተ በተመቸ ውሰድና ወልድን አምላክ ስንል ከመንፈስ ቅዱስና ከአብ የተለየ መለኮት አምላክነት አለው?
መለኮት ማለት ራሱ አምላክ ማለት ነው። የማይገባ ቋንቋ አታምጣ። በተለየ አካሉ አምላክ ነው።
በተለየ አካሉ።
ስለ አካል አታውራም፣ ስለ ማንነት አታውራ። ስለ ምንነት ስጠይቅ
ስለ አካል ለምን አላወራም?
እውነተኛ ምንድን ነው ሃይማኖት?
አካል ከሌለው አምላክ ይሆናል እንዴ?
ምንድን ነው ሃይማኖት? ምንድን ነው የምታውቀው?
ቆይ፣ መጀመሪያ ማንነትና ምንነት መለየት አለበት። By the way አንተ አሁን ስለ ማንነት ስጠይቅ
ስለ ምንነት እየመለሰብህ ነው።
ወደ ምንነት ነው የምትሄደው እና
በማንነት እኮ እግዚአብሔር አንድ ነው ስትለው ሶስትም ነው።
ከየት ነው ያመጣው ያ ሶስት የምትለው?
በማንነትና በምንነቱ ስላሴን ያስረዳለሁ ብትል ስትደናበር ነው የምትለው እንጂ ምንም። ምክንያቱም እግዚአብሔር አለ ይልህና ሰውን በመልካችን እንፍጠር ይልሃል።
ራስህ ውስጥ ነው ይኸውልህ፣ እውነተኛ ራስህ ውስጥ ትደናበራለህ እንጂ አምላክ የሚል ትምህርት ሶስት አምላክ የሚባል ትምህርት የለም።
ቆይ ቆይ አዳምጠኝ። ሰውን በመልካችን እንፍጠር ካለ በማንነቱ ከአንድ በላይ ሆነ ማለት ነው።
አሁን እየፈጠርከው ነው።
እግዚአብሔርም አለ ብሎ እኔ ብቻ ነኝ አምላክ ካለ ደግሞ አንድ ሆነብክ። ስለዚህ በማንነት አንድ ሆነብህ ማለት ነው። ስለዚህ አንድም ሶስትም ይባል በማንነት ራሱ።
ኧረ እሴን ገላግላቸው ከሚባል
በምንነትን በማንነት ሳታውቅ ምናምን የምትለው አማርኛ ራሱ አይሰራም፣ ለስላሴ አያስረዳልም።
ከየት ቤተ እምነት ነህ? እውነተኛ
ስለዚህ መለኮት የሚለው መጀመሪያ ይኸውልህ፣ በመለኮት አትደበቅ። መለኮት ማለት አብ አምላክ ማለት ነው።
የጠየቀውን መልስ። ከየት ቤተ እምነት ነህ? እውነተኛ ከየት ቤተ እምነት ነህ?
በኦርቶዶክስ አስተምሮ ልንገርክ፣
ኦርቶዶክስ እንደዚህ ብሎ ትምህርት ያለው እንደዚህ አይነት ዶግማ ከየት ነው ያመጣው?
በኦርቶዶክስ አስተምሮ አዳምጠኝ።
ሶስት አምላክ የሚል
ሶስት አምላክ
ከየት ነው ያመጣው?
አንልም፣ ሶስት አምላክ አንልም ትላለች ኦርቶዶክስ። ስማኝ፣ ስማ፣ ቆይ አዳምጣ።
ሶስት አምላክ የሚል ትምህርት ከየት ነው?
ሶስት አምላክ አንልም የምትለው ኦርቶዶክስ ሶስቱ አምላኮች አንድ አምላክ መሆናቸውን ስላወቅ ሶስት አምላክ ስትል አትኑር ለማለት ነው እንጂ ሶስት አምላኮች የሉም ማለት አይደለም። አሉ ብለህ አሁን ታወራና የምትጸልየው ምክንያቱም ሶስቱ አምላኮች አንድ አምላክ ናቸው።
ስለዚህ ሶስት አምላክ ተነጋግረው የፈጠሩት ዓለም የለም ማለት ነው። ሶስት አማልክት ተነጋግረው የፈጠሩት አምላክ አንድ አምላክ ነው። ስለዚህ አሁን አዲስ የፈጠርከው ቴዎሎጂ ነው ማለት ነው። ስለዚህ ይህንን claim የሚያደርግ ወይ መጽሐፍ ቅዱስ ማስረጃ
ምንም ቴዎሎጂ አይደለም። አሁን ክርስቲያኑንም ሙስሊሙንም አሁን ግራ ግብት የሚያደርገው ትምህርት ይሄ ነው።
ራስን እኮ ነህ። ይኸውልህ አንተ አሁን ኦርቶዶክስ የሚወክል አስተምህሮ ነው እዚህ ቆመህ እያስተማርክ ያለው።
ሶስት አምላክ አንልም ማለት ሶስት አምላኮች የሉም ማለት አይደለም። ሶስቱ አምላኮች አንድ አምላክ ስለሆኑ አንድ አምላክ መሆናቸውን ስላወቅ
ሶስት አምላክ አንድ አምላክ አንድ አምላክ አምላክ
አይደለም። ቆይ አይ ስማኝ፣ እውነተኛው ቅድም የጠየቅኩህን አልመለስክልኝም እኮ፣ ቅድም የጠየቅኩህን አልመለስክልኝም።
አንድ እግዚአብሔር አምላክ ሆይ ብለህ ጸልይ።
ሲጀመር ኦርቶዶክስ አይደለም፣ ዝም ብሎ በማሊያ ቀይሮ እየተጫወተ ነው።
አይ ኦርቶዶክስ ነው ግን የጠየቅኩህን አልመለስክልኝም።
ገባህ? ምን እያጭበረበረ ነው።
ለምሳሌ አንድ አይደለም አንድን አካል አምላክ
ምን አንተ ነህ እንጂ የምታወጫብረው። ቆይ አብ ወልድ አምላክ ነው ስትባል አዎ ትላለህ።
ሶስት አምላክ የሚል ይኸውልህ ማሊያ ቀይረ
ከዛ እሱ ተወልዷል እሺ አዎ ትላለህ።
ስም አታጥፋ።
አብ አምላክ ነው ትባላለህ፣ አዎ ትላለህ።
መጀመሪያ ተማር።
እና ሁለት አምላክ መሆን አይደለም ስባል እኔ እንጃ ትላለህ።
አንድ አምላክ ነው። ሶስት አምላክ የሚባል ሁለት አምላክ የሚባል
መልሰህ ደግሞ ሁለት አምላክ የለም ምን ማለት ነው?
እንዴ ዮሐንስ፣ በአብ ወልድ መንፈስ ቅዱስ አታምንም እንዴ?
ምንም የማይገባ ቋንቋ ታወራለህ።
ደግሞ እንዳትጨምር
ማነሽ ጩኔ አብ ወልድ መንፈስ ቅዱስ ስንል በስም በአካል በግብር እንላለን እንጂ አምላክ አንድ ነው። ገብቶሻል? ነገር ግን በስም ግን አብ አባት ነው፣ አብ ተብሎ ይጠራል። ወልድ ደግሞ ተወላዲ ልጅ ነው። መንፈስ ቅዱስ ደግሞ ማህያዊ መንፈስ ቅዱስ ብለን እንጠራዋለን። አብ በተለየ ግብሩ ወላጅ አይወለድም፣ አይወለድም፣
አብ አባት ስለሆነ አምላክ አይደለም ተብለሃል።
ቆይ እውነተኛው
አይሰርጽም፣ አያሰርጽም። ወልድም በተለየ ግብሩ ልጅ ነው እንጂ አይወልድም ወይም ደግሞ መንፈስ ቅዱስ አይደለም ማለት ነው። መንፈስ ቅዱስ ደግሞ በተለየ ግብሩ ሰራጺ ነው እንጂ አያሰርጽም፣ አይወልድም፣ አይወለድም ማለት ነው። ስለዚህ ወልድ እግዚአብሔር ወልድ በተለየ አካሉ ከቅድስት ድንግል ማርያም የፍጻሜው ጊዜ ሲደርስ የሰው ልጅ ለማዳን ወደዚህ ምድር መጣ። በመስቀል ላይም ደሙን ከፍሎ የሰው ልጅ ዓለምን አዳነ። እንዲሁ ዓለምን ስለወደደ አዳነ ብለን እናምናለን። ይሄ ደግሞ አስቀድሞ ለአዳም ቃል የገባው ነው። አዳም
እና ዓለምን ያዳነው ወልድ ነው አይደለም? ወልድ አምላክ አይደለም?
ኃጢአትን ሰርቶ ከገነት ተባሮ ነበር።
እውነተኛው አሁን ያልገባችሁ ነገር ማለት ነው።
ስለዚህ ያንን ለማዳን እግዚአብሔር መስዋዕትነትን ከፍሎ አዳነው ማለት አዳምን።
አንድ ዮሐንስም ሶስታችሁም ማለት ነው።
ምክንያቱም አዳም ይህን መስዋዕትነት መክፈል ስለማይችል ማለት ነው።
ቆይ ዮሐንስ ምን እንደሆነ ታውቃለህ? አንድ ነገር ልንገርህ።
ሁሱ ምንድን ሁሴተኛ
አሁን ማለት ነው አብ ወልድ መንፈስ ቅዱስ በስላሴ ይሄ መጽሐፍ ቅዱሳዊ እንዳልሆነ ሁላችንም ክርስትና እምነት ውስጥ ያለ ነው እናውቀዋለን። አንድ ቦታ ብቻ ነው፣ እሱም ኢየሱስ ክርስቶስ ሂዱ በአብ ወልድ መንፈስ ቅዱስ
አይ መጽሐፍ ቅዱስ ነው ጩኔ መጽሐፍ ቅዱስ ላይ ምን ይላል መሰለሽ? ኢየሱስ ክርስቶስ ሂዱ ዓለምን ሁሉ በአብ በወልድ በመንፈስ ቅዱስ እያስተማራችሁ። እንግዲህ ከመሐመድ አስቀድሞ 600 ዓመት በፊት ይኸውልሽ አዳም ከመሐመድ አስቀድሞ ከ600 ዓመት በፊት ክርስቶስ አዘዘ።
ሂዱ አጥምቁ። ከዚህ ውጭ ቆይ አንድ አዳምጠኝ።
ምን ብሎ ነው ያዘዘው?
ቆይ እሱ ውስጥ አትግባ። ይኸውልህ ዮሐንስ፣ አሁን እኔ እናንተ የምናወራው ማለት ነው ስለ ነቢዩ ሙሐመድ ወይ ምናምን ሳይሆን ስለ ኢየሱስ ክርስቶስ ስናወራ ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ስለ አብ ወልድ መንፈስ ቅዱስ አንዲት ቦታ ላይ ብቻ ነው ሂዱ በወልድ መንፈስ ቅዱስ አጥምቁ ብሎ የተናገረ።
ቆይ እሺ እሺ፣ አሁን ልንገርሽ፣ ቆይ አንቺ አሁን አንድ ቦታ ብቻ አልሽው።
ከዛ
ቆይ ስሚኝማ ቹኒ፣ ቅድምም አውርተሻል። ልንገርሽ፣ አሁን ኢየሱስ ክርስቶስ ሲጠመቅ ሲጀመር መንፈስ ቅዱስ ከሰማይ እንደ ርግብ አምሳል ወረደ ይላል። እንደገና ደግሞ አብ ከሰማይ ሆኖ የሚወደው ልጄ ይህ ነው አለ። የሚጠመቀው ማነው? ኢየሱስ ክርስቶስ ነው። እ?
እኔ እኮ የማወራው ስለ አብ ወልድ መንፈስ ቅዱስ እንጂ ስለ ስላሴ ስለ መንፈስ ቅዱስ አይደለም የማወራው።
እና አሁን ስለ አብ ስለ ወልድ ስለ መንፈስ ቅዱስ አይደል እየተናገርኩት ያለው? አልተጠቀሰም አላልሽም በመጽሐፍ ቅዱስ ላይ?
አብ ወልድ መንፈስ ቅዱስ የሚል ነው ያልኩት። ስላሴዎች የሚል መጽሐፍ ቅዱስ ላይ በቀጥታ የተጠቀሰ የለም ነው እያልኩ ያለው
ስላሴ እኮ አስተምሮቱ አለ እንጂ ቃል በቃል አልተቀመጠም እያለን እኮ ነው እኛ ራሳችን።
እንጂ መንፈስ ቅዱስ አልወረደም ወይም ደግሞ መንፈስ ቅዱስ ስለ ኢየሱስ ክርስቶስ አልተናገረም አላልኩም። ገባህ አይደለ? ግን እናንተ አሁን ሶስታችሁ ራሱ
ስላሴ የሚል ይኸውልሽ 80 አሐዱ መጽሐፍ ላይ አለ። ስላሴ የሚል ሶስት ቦታ ላይ አለ።
ሌላ ሜዳ አሁን እዚህ ጋር የመጣችሁት ይኸውልህ ያላችሁት የሙስሊም ቤት ነው። የተጠየቅነው ደግሞ እንደ ክርስትና ሃይማኖት የተጠየቅነው ደግሞ ስለ ኢየሱስ ክርስቶስ እና ስለ አምላክነቱ ነው አይደለ?
ቆይ አንቺ አሁን ስሚኝ፣ አንቺ የተምታታብሽ ቆይ ቹኒ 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 ቆይ ቹኒ ቹኒ ቆይ ምን መሰለሽ፣ አንቺ አሁን የተምታታብሽ ምን እንደሆነ ታውቂያለሽ?
ይሄንን እናንተ ሌላ ሜዳ እርስ በርስ ብትከራከሩ አሪፍ ነበረ።
አሁን ይሄ ስላሴ የሚለው የስነ መለኮት ቃል ነው ሲጀመር የስነ መለኮት ቃል ነው እንጂ እንትን ወደ church መጥተን apply ማለት ስላሴ ብለን የምንጸልየው አይደለም። አሁን እኔ ፕሮቴስታንት ነኝ እና እኛ ቤት አሁን ስላሴ ተብሎ አይጸለይም።
እኔ ምንም አልተምታታብኝም፣ በሚገባ አውቃለሁ። አይዞህ።
ፕሮቴስታንት ስላሴ ተብሎ አይጸለይም። ስላሴ ተብሎ አይዘመርም። አብ ወልድ መንፈስ ቅዱስ ተብሎ ግን መጽሐፍ ቅዱስ ላይ እንዳለው frame ነው ያ ስላሴ የተባለው አስተምሮቱ በመጽሐፍ ቅዱስ አለ ተብሎ የተቀመጠው እንደ frame ነው የተቀመጠው እንጂ እንደዛው ለምሳሌ ቃሉን አንጠቀምም ሲጀምር።
አንዴ ስማ፣ አንተ ስትጸልይ አንተ ስትጸልይ ማን ብለህ ነው የምትጸልየው? እንደ ኢየሱስ ክርስቶስ ወደ አብ ብቻ የምትጸልየው ወይንስ በክርስቶስ ተቃዋሚ ሆነህ ወደ ሶስቱም ነው የምትጸልየው?
አላስ አሁን ሰው ገላጋይ ገባ።
እኔ okay አሁን የራሴ የሆነ እንትን አለኝ እና እኔ አሁን ለምሳሌ የምከተለው በኢየሱስ ክርስቶስ ስም በአብ ወደ አብ ነው የምጸልየው ጸሎት።
ጉድ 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 ጉድ! ተጫርሰው ተጫርሰው።
ጥያቄው ግልጽ ነው። ኢየሱስ ክርስቶስ ማንን ነበር የሚለምነው ሲለምን?
ኧረ ጉዳይ የገላጋይ ያለ
ኢየሱስ በስጋው ነው እኮ እንደማናችንም ሰው እኮ ነው፣ ሰው ነው እኮ ነው ወደ አብ የሚጸልየው።
ለምኖ ሳይሆን ማንን ነው ሲለምን የነበረው ነው።
እንድታላምጣ እንዴ!
አብ ወደ አብ ነው የሚለምነው።
በጣም ጥሩ። ወደ አብ ነበር ሲለምን የነበረው። ራሱ አምላክ አልነበረም በኢየሱስ ክርስቶስ? ለምን ይለምናል?
እየነገርኩህ እኮ ነው። ፍጹም ሰው እኮ ነው አልኩህ እኮ፣ ፍጹም ሰው ነው። ፍጹም ሰው ይብላል እ መለኮት ተለየ አላልኩም።
በሰውነት መለኮት ተለይቶ ነበር። መለኮት ተለይቶ ስለዚህ መለኮት ካልተለየው ራሱ ማድረግ ይችላል።
መለኮት ተለየ አላልኩም።
ለምን ለመነ? የለመነው ፍጡር ብቻ ስለሆነ ነው።
ፍጡር ብቻ አይደለም ልንገርህ እኮ ሲጀመር
እንግዲያውስ አምላክ አብሮ ለምኗል ማለት ነው።
እየነገርኩህ እኮ ነው። ኢየሱስ ክርስቶስ መጀመሪያ ፍጹም ሰው ነው፣ ፍጹም አምላክ ነው።
አይዞህ።
ፍጹም በሰው ነው።
በጣም ጥሩ።